ጤና ይስጥልኝ። እንደምን ዋላችሁ፣ እንደምን አመሻችሁ፣ እንደምን አደራችሁ። ይህን ካርታ ስትመለከቱ ለዘመኑ ትውልድ በአጋጣሚውም እንድታውቁት ነው። Original ኡ ኢትዮጵያን የሚወክል ካርታ ይሄ ነው። ምናልባትም የኤርትራን ስትመለከቱ ግር የሚላችሁ ሰዎች ያኔ ዛሬ ከ25 ዓመት በፊት ኤርትራ ላይ የተደረገው ሪፈረንደም ትክክል አልነበረም። ለሕዝብ የሰጡት ምርጫ ከ United Nation ሕግና ደንብ ውጪ ባርነት ወይም ነጻነት ነው ያሉት፣ ወይም በትግርኛው ናጽነት ብለው ነው ህዝቡን confused አድርገው መገንጠልን እንዲመርጥ ያደረጉት። ኢትዮጵያ ያልተሳተፈችበት፣ ብዙ ጊዜ ኢትዮጵያ ያልተሳተፈችበት ስል የኤርትራ ክፍለ ሀገርም ይሁን የተቀረው ክፍለ ሀገር ተወላጆች ምናልባት ሊምታታባችሁ ይችላል። ለምን መሰላችሁ? ኢትዮጵያ ቅኝ ያልተገዛች ሀገር ናት። ኤርትራ ውስጥ አሁንም ርስት አላት፣ ያለ አግባብ የተወሰደ ማለት ነው። ምክንያቱም ኤርትራ ብቻዋን ጣሊያን ቅኝ ሲገዛት በአሰብ ጉዳይ ወይም በአውሳ አውራጃ ወይም እነሱ አሁን ደንከሊያ ይሉታል። እኔ ይህንን ድምፅ እንደው እስከ ዕለተ ሞቴ ድረስ ከማሰማት ወደ ኋላ አልልም። አንድም ስለዚህ ጉዳይ የሚናገር ኢትዮጵያዊ ሰምቼ አላውቅም። ዝም ብለው ምንድን ነው የሚሉት? ባህር በር ያስፈልገናል የሚባል አባባል አለ። ይሄ completely ወንጀል ነው ጎበዝ። ኢትዮጵያ የባህር በር ያስፈልጋታል ወንጀል ነው። ኢትዮጵያ የባህር በር አላት አላት። እሱም የደቡብ ቀይ ባህር አውሳ አውራጃ በአፄ ኃይለሥላሴ ዘመን፣ በደርግ ዘመን አሰብ ራስ ገዝ ይባላል። አሰብ ራስ ገዝ ከጅቡቲ ጠረፍ ከረሃይታ ጀምሮ፣ ብዙዎች ራስ ዱሜራ ይላሉ። የረሃይታ የሚባለው የእንትኑ ድንበር፣ የመሬቱ ድንበር ነው። ከረሃይታ ጀምሮ እስከ አረፋይሌ ድረስ፣ ይሄ አዱሊስ ወደብ የሚባለው ጥንታዊ ድረስ፣ አረፋይሌ ዙላ ቤይ ይባላል በ chart፣ በ navigation chart ላይ። እኛ ብዙ ጊዜ patrol እያደረግን የሻዕቢያ ጀልባዎችን እናድን ነበር ያኔ ባህር ኃይል ሳለን። እዛ ድረስ የአፋሮች ግዛት ነው። አፋሮች ደግሞ ከኢትዮጵያዊነታቸው ዝንፍ የማይሉ ናቸው። ይህንን በደንብ ጠንቅቀን እናውቃለን። ምናልባትም የሻዕቢያም የተቀበሉ የዘመኑ ወጣቶች ሊኖሩ ይችል ይሆናል። ግን indigenous people who was born around ጢኦ፣ ባራሶሌ፣ till አረፋይሌ፣ ደሴ Island፣ እነዚህ እዛ ቦታ ያሉት አፋሮች በሙሉ በኢትዮጵያዊነታቸው የሚያምኑ ናቸው። እኛ ኤርትራ ከተገነጠለች በኋላ ያንን ምድር ከለቀቅን በኋላ ያለውን ወጣት አናውቀው። ግን በታሪክ ማስረጃ፣ በካርታ ማስረጃ፣ ምክንያቱም የሀገር ድንበር የተወሰደብህን ድንበር የምታስመልሰው ቅኝ ገዢዎች በሰጡን መሬት እንደ ሶማሌዎች አይደለም። እኛ ቅኝ አልተገዛንም። ሶማሌዎች ለምሳሌ በሶስት ሀገራት ቅኝ ስለተገዙ ቅኝ ገዢዎቻቸው ለቀው ሲወጡ ወይም independent ሲሆኑ ከኢትዮጵያ ይሄ እናንተ ነው ብለዋቸው ነው የወጡት። Which is ህገወጥ። ሶማሌ ራሷ የኢትዮጵያ part የነበረች ሀገር ናት በታሪክ። እና ቅኝ ስላልተገዛች ኢትዮጵያ በብዙ መንገድ ራሷን defend ታደርጋለች። በጦር ኃይል ብቻ አይደለም፣ በህግም ማለት ነው። እና የተወሰደብን ባህር ማስመለስ እንጂ ኢትዮጵያ ባህር ያስፈልጋታል፣ ለባህር ድንበር ቅርብ ከሆነች የሚሉት አባባል ከምሁራኖች ውጪ ናቸው። አታውቁትም ታሪኩንም። ምሁራን አይደላችሁም እናንተ። United Nation Charter ውስጥ አንቀጽ 125ን ይጠቅሳል አንዳንዱ የማይረባ ትውልድ። ያ አይደለም። የ1961 እንደ አውሮፓ አቆጣጠር የነበረው ሰነድ በሙሉ የ United Nation አባላት የተነጋገሩበት በሙሉ እዛ ጽህፈት ቤት ውስጥ document ኡ አለ። ግን ያንን የሚያውቁት አሁን በኢትዮጵያ ውስጥ ያሉ ዶክተር ያዕቆብ ኃይለማርያም ብቻ ናቸው ብለን መጥቀስ አንችል። ሌሎችም ሊኖሩ ይችላሉ። እነ ጠቅላይ ሚኒስትር አክሊሉ ሀብተወልድ የተነጋገሩበት። ምክንያቱም ኤርትራ በሶስት proposal ኦች ነበር ያኔ የጸደቀው። ፌዴሬሽን አማራጭ ስለሆነ ህዝቡ ያው እንዲቀላቀል ፈለገና በፌዴሬሽን ተዋሃደች። ስትዋሃድ ግን ፌዴሬሽኑንም የማይደግፉ ሰዎች ነበሩ፣ ጫካ ገቡ እነ ጀብሃ። ይህን ታሪክ የምታውቀው ይሄ ካርታ Restore መሆን አለበት። ይሄ ህጋራይት የሚባለው፣ ይሄ አሁን ክልል የሚባለው በኦነግና በወያኔ የተሰራ ነው። ካርታው wrong ነው። በጠመንጃ የተሰራ ካርታ ነው። ፋኖች አሁን የሚታገሉት ያ ካርታ restore እንዲሆን ነው የነበረው የኢትዮጵያ አንድነት። አይ አንድነት አያስፈልገኝም ጦርነት ይቀጥል የምትሉ ከሆነ ሰሞኑን የሚሰማውን ዜና እየሰማችሁ ነው። ትግራይ ውስጥ የጻድቃንና የምናምን ጎራ የሚባል ነገር፣ ጎበዝ፣ የትግራይ ህዝብ እኮ እኔ ምስኪን ህዝብ ነው እኮ፣ ያሳዝነኛል። ሁሉም ነው maneuver የሚያደርገው። እነዚህ TPLF የሚባሉት እንግዲህ ከ TPLF እንበል እንጂ መነሻው የነ ራስ መንገሻ የአፄ ዮሐንስ የልጅ ልጅ ነው የሚባለው እሱ ነው የመጀመሪያውን ወያኔነት የጀመረው። ጃንሆይ ከስደት ሲመለሱ እኔ ነኝ መንገስ ያለብኝ የሚል ትግራይ ውስጥ 1946 እንደ ኢትዮጵያ አቆጣጠር ማለት ነው። ቀዳማዊ ወያኔ ይሉታል እነሱ። በኋላ የኢትዮጵያ የጦር ኃይል አርበኞችና የእንግሊዝ ጦር ሄዶ ነው ያስተነፈሱት። በዛን ጊዜ የእንግሊዝ ጦር ኢትዮጵያ ውስጥ ነበረ። በአይሮፕላን ሁሉ ተደብድበዋል። እንደገና ዳግም ወያኔ ብሎ የተጀመረው ደግሞ ያው እንደሰማችሁት ነው። በሶሻሊስት ሀገሮች እየተረዱ እነ መለስ ዜናዊ፣ አሁን ብዙዎች ሶቪየት ህብረት ሲረዳ የነበረው ደርግን፣ ደርግን መርዳት የጀመረው እኮ በኋላ ነው እንጂ Marxist Leninist League of Tigray በሚባልበት ዘመን ራሽያኖች ሻቢያንም including China ሻቢያንም ወያኔንም ያስታጥቁ ነበር። ብዙዎች አሁን ደርግ በኋላ እኮ ነው 1970 ሶማሊያ ስትወረን እኮ ነው ከሶቪየት የጦር መሳሪያም እርዳታ ማግኘት የጀመሩ። ከዛ በፊት የለውም። እና ሰሞኑን ያው አሁን ዜና እያሉ አንዳንድ ሰዎች ይለቁታል እንትን ላይ፣ ዩቲዩብ ላይ። ይህን ካርታ በደንብ ይዩት። የዘመኑ ትውልድ እኛ በሞት ብናልፍም እንኳን ከዚህ ካርታ ዝንፍ ማለት የለባችሁ። ኦሮሚያ ተብሎ የተሰራው ይሄ የአሜባ ቅርጽ ያለው ካርታ በጣም ይገርመኛል። እኔ አሁን እሱን ነገር ያኔ ገና ካርታው ሲወጣ በነፃ ፕሬስ በተለያየ መንገድ ህዝብ በጣም ተቃውሞ ያሰማ ነበር። አሁን ተለማመደው መሰለኝ ክልል ምናምን ሁሉ ይላል። የኢትዮጵያ አንድነት የሚመኘው ራሱ እነሱ በቀመሩት ነው። እኔ ግን ጠርቼ አላቅም። ኦሮሚያ፣ አማራ ክልል፣ አፋር ክልል ብዬ አላቅም፣ አልልም። ሀገርህን የምትፈልጋት፣ አንድነትን የምትፈልግ ከሆነ፣ ሰላምን የምትፈልግ ከሆነ አስተዳደሩ በዘር አልነበረም በዛን ጊዜ። እኔ ብዙ ጊዜ ድሮ የነበሩትን የአስተዳደር መዋቅሮች በእውነት በጣም በዛን ጊዜ የነበሩት ምሁራን እንዴት እንዳደራጁት በጣም በጣም ደስ የሚል ነበር። ምሳሌ ብዙ ጊዜ ማነሳው የረርና ከረዩንና ሰላሌና መራቤቴን ነው። የረር ወይም ኤረር ያሉት ኢሳ ሶማሌዎች ናቸው። ከረዮች ደግሞ ኦሮሞዎች ናቸው። አስተዳደራቸው አንድ ላይ ነው። ይሄ የኔ ክልል፣ ይሄ የኔ ቦታ የሚባል ነገር የለም። በሸዋ ሰላሌና መራቤቴን ውሰዱ። ሸዋ ክፍለ ሀገር ሰላሌ ኦሮሞዎች ናቸው፣ መራቤቴዎች ደግሞ አማራዎች ናቸው። አስተዳደራቸው አንድነት ነው፣ ሰላም ነው። ይሄ ነው መሆን ያለበት እንጂ እዛ ጋር ኦሮሞ ነህ የኔ ክልል መጣ እያለ ይሄ የሚደረገው አሁን ጦርነት ህወሓት የጫረው ክብሪት ነው። የመለስ ዜናዊ ንግግር አንዳንድ ሰዎች recycle የምታደርጉ አላችሁ። ኦሮሞ እንዲህ ሆኗል፣ እከሌ እንዲህ ሆኗል፣ የማጋጨት ፖሊሲው ማለት ነው። ኦሮሞ እንዲህ ነበር፣ የፈጠራ ታሪክ ትግራይ፣ ትልቋን ትግራይ ለመመስረት ሲባል ማለት ነው። የትግራይ ካርታ እዚህ ላይ የምታዩት ነው። አንዳንድ ሰዎች ምን ይላሉ መሰላችሁ? በዚህ በወያኔ curriculum የተማሩ አፋር የታለ ይሏቸዋል። አፋር የብሔረሰብ ስም እኮ ነው። እያንዳንዱ ክፍለ ሀገር ውስጥ አሁን እዚህ ላይ የምታዩት ካርታ ላይ ብዙ ብሔረሰባት አሉ። እያንዳንዱ አሁን ለአስተዳደር ተብሎ ነው ይህ ክፍለ ሀገር የተሰራው። እያንዳንዱ ውስጥ አውራጃና ወረዳዎች አሉ። ሲዋቀር በዘር ተዋጽኦ አይደለም። አፋሮች ወሎ ውስጥ አሉ፣ ኤርትራ ውስጥ አሉ። ወሎ የዘር ስም አይደለም። ወሎ የክፍለ ሀገሩ ስም ነው። በውስጡ አማራዎች አሉ፣ በወሎ ውስጥ ማለት ኦሮሞዎች አሉ፣ አፋሮች አሉ። እንዲህ ነበር አስተዳደሩ። ስላዳመጣችሁ አመሰግናለሁ።
ይሄንን ነገር ሁላችሁም share እያደረጋችሁ ብትማሩበት ደስ ይለኛል። የዘመኑ ወጣቶች እንዲህ ነበር እንዴ ብላችሁ እንኳን ባይዋጥላችሁም እስቲ እወቁት። ማወቅ ጥሩ ነው። እንዲህ ነበር የሚለው አንድ ቀን ልትገነዘቡት ትችሉ ይሆናል። ይሄ ለኢትዮጵያ ሕዝብ ሰላም የሚያመጣ ካርታ ነው። ትግራይ ያልነበራትን ካርታ ሰርተው የራያ የወልቃይት፣ ይሄ በፍጹም ተቀባይነት የለውም። አንድ ሙስጠፋ የሚባል እዚህ ለንደን ነበረ። አሁን ደግሞ የሶማሌ ክልል ተብሎ የተመደበ ሰው፣ እኔ እሱ ግለሰብ በጣም honest የሆነ decent፣ አነጋገሩ ደስ ይላል። እሱ በሚመራበት ቦታ ላይ በምንም ተአምር የዘር ግጭት እንዳይደረግ የተቻለውን ሁሉ ጥረት አድርጓል። እውነቴን ነው የምላችሁ፣ የኢትዮጵያ መሪ ቢሆን ደስ ይለኛል። ሙስጠፋ የኢትዮጵያ ሶማሌ ብሔረሰብ ተወላጅ ነው። እንደው ድምፄንም አድርሱልኝ፣ በጣም ወደዋለሁ እሱን ሰው። አንድ ካርታ ሰርተዋል እሱ፣ አይታችሁታል። በአራት ይሁን በአምስት ከፍሎት ሰሜን ኢትዮጵያ፣ ደቡብ ኢትዮጵያ፣ ልክ እንደዚህ እንደ ክፍለ ሀገር በሉት አስተዳደሩን ሰሜን፣ ደቡብ፣ ምዕራብ፣ ምስራቅ ብሎ በአራቱም አቅጣጫዎች የሰራቸው የአስተዳደር ካርታ አለ። That's peace፣ ሰላም ነው። ወደ እኔ መሬት መጣብኝ የሚባል ነገር የለም እኮ። በየትም ሀገር በዘር የተዋቀረ አንድም ካርታ የለም። እባካችሁ ወገኖች፣ አሁን ይሄ ብልጽግናን ወያኔን የምትደግፉ፣ የህወሀት የተከፈለውንም ወይም ደግሞ በሁለት ጎራ የምትደግፉ ከዚህ ነፃ አውጡ ኢትዮጵያኖች። ቅድሚያ ኢትዮጵያነትን ስጡ። ፕሬዚዳንት መንግስቱ የአመራር ትግላቸው ወይም የአመራር እቅዳቸውን ሲያወጡ ኢትዮጵያ ትቅደም ብለው በዛ አስተዳደር ስር የነበሩት አቶ ፋሲካ ሲደልል መንግስቱ ኃይለማርያም ኢትዮጵያዊነትን ያመጣሁት እኔ ነኝ ይላሉ የሚባል አባባል በቀደም አብረው እንዳላስተዳደሩ፣ አብረው እንዳልመሩ መንግስቱ ኃይለማርያም በዚህ ጉዳይ ሲተቹ በጣም ያሳዝናል። በጣም ለዛው ነው እኮ succeed የሆኑት ፕሬዚዳንት መንግስቱ ኃይለማርያም የድሃ አባት ሆነውበታል። ኢትዮጵያ ትቅደም አመራሩን። ህወሓቶች ሲመጡ አብዮታዊ ዲሞክራሲ ብለው ሌላ፣ ያ የተካሄደው በደርግ ጊዜ የተካሄደው አብዮት ጸረ ፊውዳሊዝም ነው። ለድሃው ህብረተሰብ የሶሻሊዝም ideology ጥቅም እንዳለው አይተናል። የሚገርማችሁ እኔ ያለሁበት ዩናይትድ ኪንግደም ውስጥ የሶሻሊስት ፓርቲ አለ። ብዙም popular አይደለም፣ ግን very active የሆኑ ሰዎችን አያለው። Leaflet ያድላሉ። የማርክሲስት ideology ሁሉ በደንብ leaflet ይታደላል፣ የዴሞክራሲ ሀገር ስለሆነ። እና በአንድ ወቅት እንደዚህ መንገድ ላይ leaflet ሲያድሉ አክቲቪስቶቹን የኢትዮጵያን የነበረን experience ነገርኳቸው። ይህንን ideology የተቀበሉት ራሽያና ወይም ሶቪየት ዩኒየንና ቻይና ተግባራዊ አላደረጉትም። ለምን ብትሉ አንድ ፓርቲ ነው ያለው ሁለቱም ጋር። በዛ ጊዜ የኮሚኒስት ፓርቲ the same as in ኢትዮጵያ ውስጥም እንደዛ ነበር። ይህን ስላችሁ ደካማ ጎን የለውም ማለት አይደለም። የኮሚኒስት ፓርቲዎቹ የፕሬዝዳንት መንግስቱ የሚመሩት ኢሰፓ ነበር፣ ግን ጥሩ አልነበረም። ለምን ብትሉ አንድ ፓርቲ በአንድ ሀገር ውስጥ ከሆነ ደካማ ጎኑን ታግሎ ሰላም እንዲገኝ ማድረግ አይቻልም። በአንድ ፓርቲ ከሆነ አምባገነን ነው የሚሆነው። ኢሰፓ አምባገነን ነበር። ይህን አንክደው። በግል ግን ፕሬዝዳንት መንግስቱን የምወዳቸው ለምንድን ነው? የድሃው ህዝብ prioritize ወይም ቅዳሜ፣ ይቅርታ፣ ቅድሚያ የሰጡት መሰረታዊ ነገሮች መጠለያና ምግብ አግኝቶ የሚኖር ህዝብ እንዲሆን አድርገውታል። እንዳይታረዝ፣ እንዳይጠማ። በድርቅ የተመታውን ህብረተሰብ ሰፈራ ጣቢያ ድረስ እየወሰዱ ከበረሃ ወደ ለም መሬት ሁሉ አድርገው ነበር። ወያኔዎች አበለሻሹት። ከዚህ በላይ ብዙ መናገር አልፈልግም። በቃ እኔ ስሜቴን መግለጽ ስለምፈልግ ነው ጎበዝ። እና ይሄንን ካርታ እኔ እስከ ዕለተ ሞቴ ድረስ የምጠቀምበት ነው። ማንም ምንም ይበል፣ ስትፈልጉ ተማሩበት፣ ስትፈልጉ ተናቆሩበት። እኛ አሁን ባለው ህብረተሰብ በመናቆር የጨጓራ በሽተኛ መሆን አንፈልግም።
ግን እያንዳንዱ የእኛ ልክ እንደ እኔ የምታስቡ ግለሰቦች ትውልዱን ይሄንን ብታስተምሩ ደስ ይለኛል። ራሱ ቦታዎችን ስትጠሩ ክፍለ ሀገር ለምሳሌ አንድ ኢትዮጵያ ያጣችው ቃል አለ፣ በጣም popular የሆነ ከፋ አይታችሁታል። ከታይ ደቡብ ላይ ከፋ ክፍለ ሀገር። The word ከፋ is derived from the word፣ ይቅርታ፣ the word coffee፣ coffee የእንግሊዝኛው ማለት ነው። COFFEE ቡና ማለት ነው። Coffee የሚለው ቃል it was derived from the word ካፋ province። ይሄንን ሰላምታ መጽሔት ላይ ያስተዋውቅ ነበር የኢትዮጵያ አየር መንገድ። አሁን ያ እንዳይሆን ችግር ተፈጥሯል። እኔ ግን እዚህ እናገራለሁ። Coffee የሚለው ቃል not only በ English ተናጋሪዎች ብቻ ሳይሆን including Spanish café ነው የሚሉት፣ ማነው ፈረንሳይም café እንደዚህ የ word ጠረባ አለ አይደለ? እንደየሀገራቸው accent ቃሉን ፈጥረውታል። ግን ያ ካፌ የሚል የከፋ ክፍለ ሀገር፣ ምክንያቱም first coffee found የሆነው ከዛ ነው፣ ከከፋ ነው። አንዳንድ ሰዎች ህዝቡን ለማሳሳት ዊኪፔዲያ ላይ ከየመን ነው ብሎ የጻፉ ሰዎች አሉ። ይሄንን ምሁራን መታገል አለባቸው። የመን was the part of Ethiopia in ancient time፣ የኢትዮጵያ ግዛት የነበረ ነው። ራሳቸው የመኖች ምስክር ናቸው። ደቡብ የመን ሶሻሊስት በነበረች ጊዜ እዛ የመሄድ አጋጣሚ ነበረን እኛ፣ እና የመኖች እዛ የነበሩት እኛ ሀበሾች ነን ይላሉ። የጥንት ቤተክርስቲያናት የሆኑ ይሄ መሰረታቸው የቀሩ ቤተክርስቲያናትን አሳይተውናል። ኤደን ውስጥ ክርስቲያን የነበረ ሀገር ነው። የመጨረሻው የኢትዮጵያ የመንን ጨምሮ ያስተዳደሩት አጼ ካሌብ ናቸው። ትልቅ ባህር ኃይል ነበራቸው። ባህር ኃይል ሲባል ያኔ ይሄ በሸራ ተወጥረው የሚሄዱ ጀልባዎች ማለት ነው። መድፍ ምናምን የለም። ያኔ ተጠግተው እርስ በርስ በጎራዴ ነው የሚጨፋጨፉት የድሮ ባህር ኃይል። እና አጋጣሚውንም ልናገር ብዬ ነው። ይጠቅማችኋል። ሀገራችሁን እወቁ። የወያኔ curriculum አበላሽቶታል። እኛ በሰባተኛ ክፍል የተማርነው የ history መጽሐፍ ዳግም ታትሞ ለህብረተሰቡ ቢማርበት ደስ ይለኛል። ስላዳመጣችሁ አመሰግናለሁ።